ሰላም ሰላም፣ ውድና የተከበራችሁ የይፋት መልቲሚዲያ አድማጭ ተመልካቾች እንደምን አላችሁ? እንደምን እስከዚህ ሰዓት ከረማችሁ እያልኩኝ ዘወትር እንደተለመደው ምኞት የተሰኘ መጣጥፍ ልቦለድ ይዤላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በትህትና ጠይቃለሁ። ቪዲዮውን ሲጀምሩት like፣ share፣ ሀሳብ አስተያየታችሁን በ comment፣ የይፋት መልቲሚዲያ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደወል ምልክቷን በመጫን የዘወትር ቪዲዮ ግብዣ ይሆናል። ውድ አድማጭ ተመልካቾቼ ባለፈው ምኞት ክፍል 15 ይዤላችሁ መጥቼ ነበር። ዛሬ ደግሞ ምኞት ክፍል 16 እንደሚከተለው አነብላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ በትህትና እጠይቃለሁ። ምኞት ክፍል 16። አንብቦ እንደጨረሰ ጽናት አጠገብ መጥቶ እየተቀመጠ
ጽናት እህቴ
አላት። እንባ ባቀረሩ አይኖቹ ካቀረቀረበት ቀና ብሎ እያያት ወይ ሚኪዬ አለችና ከተቀመጠችበት ተነስታ ወደ እሱ ተጠጋች።
እኔ እኮ ከሃዲና የማረባ ሰው ነኝ። ልዕልቴን ጎድቻታለሁ። ችኩል ባህሪ ፍቅሬንም ደስታዬንም አሳጥቶኛል። ሰው ሆኜ ተፈጥሬ አውሬ ያደረገኝ ምን ይሆን ጽኑዬ? አንቺና ብሩኬ የማታውቁት ለራሴም ከንቱ ያልገባኝ ሌላ የአውሬነት ባህሪ ያለኝ። ጽኑዬ፣ ለበደልኩት በደል ቅጣቴን ዛሬ መቀበል ጀምሬያለሁ። ግን ቅጣቴ የረዘመና የበደልኳትን ይቅርታ ጠይቄ የማይፈታ እንዳይሆንብኝ ጸልይልኝ ጽኑዬ። እኔም የማላውቀው ሌላ ማንነቴ በፈጸመው በደል አንቺም እኔም የምናውቀው ትክክለኛው ማንነቴ እየተቀጣ ነው።
ሰው እንዴት መንፈሱን የሚያጠግብ የፍቅር ረሃቡን ገፍቶ ለጊዜያዊና ለስሜታዊ የስጋ ረሃቡን ቅድሚያ ይሰጣል? የኔ መማርና ትልቅ ቦታ መድረሴን ስሜቴን ለመግዛት ተው፣ ተረጋጋ፣ ይህ ልክ አይደለም በማለት ለጸጸት ከሚዳርግ መንገድ መቆጠብ ካልቻለ የእውነት ጥቅሙ ምኑ ላይ ነው? ዛሬ አውቃለሁ ተምሬያለሁ እያሉ ካካሄዳቸው ሁሉ ስህተትና ለጸጸት ከተጋለጡ እውቀታቸው ጭንቅላታቸው ላይ ሳይሆን በተሰጣቸው ሰርተፍኬት ላይ ብቻ ካስቀመጡት ሰዎች ተርታ መሰለፌ አረጋግጫለሁ። በዚህ ሁኔታ አልነበረም ስለ ምኞቴ ልነግራችሁ ያሰብኩት፣ ግን ሁሉም የኔ ጥፋት ነው አለና ስለ ምኞትና ስለሱ ያለውን እውነት ከጅምሩ ጀምሮ አወራቸው። አይዞ ሚኪዬ፣ ሁሉም ነገር በጊዜው ይስተካከላል። አንተ ግን መረጋጋት አለብህ። ልጅቷን የምናገኝበትን መንገድ፣ ነገሮችን ዳግም የምናስተካክልበት መንገድ ማሰብ ነው የሚሻለው። ያለፈውን አልፏል ሚኪዬ አለችው። እስሩ ገብታ በስስት እያየችው
ማስተካከል ያለብኝ እኔው ራሴ ነኝ። ምኞትን በሁለት ቀን አሳቅቄ ያባረርኳት። ከገባችበት ፈልጌ አመጣታለሁ። የኔ ምኞት፣ የኔ ስስት ማንንም ስለማታውቅ ወደ አገሯ ከመመለስ ውጭ የትም ልትሄድ አትችልም። ብሩክ የት ነው? የት ነው ሀገሯ?
አለው ጽናትን ወደ ጎን እያየ።
ድሬዳዋ ነው። የትም ቢሆን የኔን ልዕልቴን ሄጄ ይቅርታ ጠይቄ እመጣለሁ። ሳልይዛት እንደማልመለስ ቃል እገባላችኋለሁ
አላቸው። ብሩኬ ቢያንስ ጽናት እንደማይሳካላት በማወቁ የሰማው ነገር እጅግ አስደስቶታል።
ግን ብሩኬ ደብዳቤው በምን ልካ ነው አንተ ጋር እንዴት ዛሬ ደረሰው?
አለው ሚኪ ብሩኬን። ደብዳቤው እጁ ላይ እንደቆየ ብታውቅም ማን እንደሰጠው የሚለው የጽናትም ጥያቄ ነበርና መልሱን ለመስማት ቀና አለች።
ዛሬ እዛ ኮንዶሚኒየም አረፍ ለማለት ሄጄ ነበር። እዛ አስቀምጣልህ ነው የሄደችው። ሳገኘው ከላይ አድራሻ ስላልነበረው ከፍቼ ሳነበው ለአንተ መሆኑን ያወቅኩት ወዲያው ይዤልህ መጣሁ
አለና ቀድሞ የተዘጋጀበትን ሚኪን ካጠገባቸው የማባረር ውሸት ነገረው።
ሄዳለች ማለት ነው የኔ ምኞት። ነገሩ ሂጂ ብዬ አባረርኳት ራሴ ማን አለ ብላ እዚህ ትቀመጣለች። ምኞቴ ምን አለ ደብዳቤሽን ከቁልፉ ጋር ለትንሹ ልከሽልኝ ቢሆን ምን ነበረበት?
አለና
ብቻዬን መሆን ስለምፈልግ እዚሁ ጠብቁኝ መጣው
ብሏቸው ሲወጣ ጽናት በብሩኬ ውሸት አንጀቷ ቢቃጠል ይቀጥላል። ውድ አድማጭ ተመልካቾቼ ምኞት ክፍል 16 ይህንን ይመስል ነበረ። ምኞት በክፍል 17 እስከምንገናኝ ድረስ ቸር ያቆየን። ውድ ጊዜያችሁንና ወዳችሁና ፈቅዳችሁ ስላዳመጣችሁኝ ከልብ አመሰግናለሁኝ። የዛሬውን ቪዲዮ በዚህ አጠናቅቃለሁ። በሌላ ፕሮግራም በሌላ ክፍል እስከምንገናኝ ቸሩን ይግጠመን። ለሀገራችን ሰላም፣ ለሕዝባችን ፍቅር፣ አንድነት ያድለን እያልኩኝ እኔ ከወዲሁ እሰናበታለሁ። መልካም ጊዜ። Bye bye።